ልዩ የነገርሽን ተረት በጣም አስተማሪ ነው። እናመሰግናለን።
እናመሰግናለን ልዩ። መስረቅ ጥሩ እንደሌለብኝ ተምሬያለሁ።
አዎ፣ መስረቅ ጥሩ ስራ አይደለም። የሰረቀውም ልጅ ምን እንደሆነ አይታችኋል አይደለም? አዎ፣ መስረቅ ለማንም ለማንም ሰው ጥሩ አይደለም። እኛም ሌቦች መባል የለብንም። ያገኘነውን ዕቃ ቢሆን ለራሱ ለባለቤቱ መስጠት አለብን አይደለም?
አዎ።
ይህን እንግዲህ ካወቃችሁ አሁን ደግሞ የሚሄድበት ቦታ እንዳለ ታውቃላችሁ አይደለ?
ዛሬ ደግሞ ወዴት ልትሄጂ ነው?
ዛሬ የሚሄድበትን አልነግራችሁ።
የት ልትሄጂ ነው?
አልነግርም፣ ለማንም አልነግርም የሚሄድበትን፣ ምክንያቱም ከሄድኩኝ በኋላ የምታዩት ስለሆነ በጣም የምትደሰቱበትና የምትማሩበት ቦታ ነው የሚሄደው። አሁን እኔ ወደ ሽርሽሬ ልሂድ፣ እናንተ ደግሞ እዚህ እየተጫወታችሁ ጠብቁኝ። እሺ? ግን ከዛ በፊት አልታረቃችሁም አይደለ? መታረቅ አለባችሁ። አንተም ሀኒባል ይቅርታ ጠይቃ፣ አጥፍተሃል፣ ከጥፋትህ ተምረሃል አይደለ? የአብስራም ደግሞ ሰው ጥፋቱን አውቆ ይቅርታ ሲጠይቀን ምን ማለት አለብን?
ይቅር ማለት አለብን።
ጎበዝ። ስለዚህ ይቅር ተባባሉ።
ይቅርታ፣ ይቅርታ።
ደስ ትላላችሁ ጓደኞቻችን። አያችሁ አይደለ? መጀመሪያ ባለማወቅ ተጣልተው ነበር፣ አሁን ታርቀዋል። ከታረቁ እነሱ ስለሚጫወቱ እኔ ወደ ሽርሽራችን ደግሞ እንሂድ። ቻው። ሰላም ሰላም ጓደኞቻችን፣ እንዴት ናችሁ? ደህና ናችሁ? የደስታ ጊዜያችን ሽርሽሩን እንግዲህ በሙዚቃ መሳሪያ መማሪያ ቦታ ላይ አድርጓል። ዛሬ የሙዚቃ መሳሪያ ልጆች ይኸው እየተጫወቱ የምናያቸው ቆንጆ ቆንጆ ልጆች እየተጫወቱልን ይገኛሉ። ታዲያ ይሄን የሚሰሩት ተሰጥኦአቸውን ለማዳበር እንደዚህ መማሪያ ቦታ ሄደው እየተማሩ ነው። ደስ ይላሉ አይደለ? አሁን ከልጆቹ ጋር ጥሩ ቆይታ እናደርጋለን። እሱን ተከታተሉ።
ስሜ ህሊና ደረጀ ይባላል። አሁን የማቀርብላችሁ በዛ በበጋ ነው። የምጫወተው ኪቦርድ ነው።
ስሜ በእውነት ደረጀ ይባላሉ። አሁን የተጫወትኩላችሁ ኢትዮጵያ ሀገሬ ነው።
ስሜ ዲቦራ ይባላል። ያለኝ ተሰጥኦ ሙዚቃ ነው። አሁን የምጫወትላችሁ ጊታር ነው። ኢትዮጵያ ሀገሬ የሚለውን ነው።
ሙዚቃ መማር በጣም ነው የምወደው።
ሙዚቃ መማር ትችላላችሁ፣ ማዳበር። አሁን የሙዚቃ ፍላጎቴ ብዙ ነው። ሙዚቃ አሁን የምጫወትላችሁ ፒያኖ።
ሳድግ አስተማሪ መሆን እፈልጋለሁ።
ሙዚቃ መምህር ነኝ። ኪቦርድ፣ ጊታር፣ ቫዮሊኖችን አስተምራቸዋለሁ። እነዚህ ልጆች አይታችኋቸዋል አይደለ? በጣም ጎበዞች ናቸው። በጣም ነው ሲሰሩ እኔ ደስ ያለኝ። በጣም ጎበዞች ናቸው። ሙዚቃ ለምን ይጠቅማል መሰላችሁ? አይምሯችሁን ንቁ ያደርጋችኋል፣ ንቁ ዜጋ ያደርጋችኋል። ስለዚህ ሁላችሁም ልጆች ያው ሙዚቃ እንድትማሩ መክራችኋለሁኝ።
ሙዚቃንም በደንብ መጫወት እፈልጋለሁ። እንደኔ ያላችሁን ችሎታ ማዳበር ትችላላችሁ።
ልጆች ሙዚቃ እንዴት ይጫወቱ እንደነበረ ልጆቹ በጣም ጎበዞች ናቸው እና እዚህ ያሉ ልጆች በጣም ንቁዎች፣ ቀልጣፎች ናቸው እና እናንተ ሙዚቃ ብትማሩ እጅግ ቀልጣፋ ንቁ ዜጋ ትሆናላችሁ እና ሙዚቃ ብቻ ሳይሆን ሌላም የተለያዩ አይነት ከትምህርታችሁ ውጭ የተለያዩ አይነት ተሰጥኦ ካላችሁ ያን ተሰጥኦአችሁን ለማጎልበት ብትሞክሩ ጥሩ ነው እላለሁኝ።
በደስታ ጊዜ ላይ ያላችሁ ተመልካቾች እንደኔ ተሰጥኦ ማድረግ ትችላላችሁ።
በደስታ ጊዜ ላይ ስለተገኘው ስላያችሁኝ አመሰግናለሁ።
በደስታ ጊዜ ስላያችሁን እኛም በጣም ደስ ብሎናል። እናመሰግናለን። ቻው።
የደስታ ጊዜ።
ልጆቹ በጣም ጎበዞች ናቸው።
አዎ፣ በጣም ጎበዞች ናቸው። ሙዚቃ ሲጫወቱ በጣም ያስቀናሉ።
አዎ፣ ግን ይሄንን ተሰጥኦአቸውን ሊያዳብሩ የቻሉት አንደኛ ልጆቹ ፍላጎት ስላላቸው ነው። ሁለተኛ ደግሞ ወላጆች ስለተባበሯቸው ነው። ወላጆች ልጆቻቸው ያላቸውን ተሰጥኦ አይተው ልጆቻቸውን ማገዝ አለባቸው አይደለም? ካላገዟቸው ልጆቹ ሊበረቱና ተሰጥኦአቸውን ሊያዳብሩ አይችሉም። ስለዚህ ሁላችንም ልጆች መጀመሪያ ምን ይጠበቅብናል? እኛ ያለንን ተሰጥኦ የምንፈልገውን መሆን የምንፈልገውን ነገር ለወላጆቻችን ነግረን ያንን ያለንን ተሰጥኦ እንድናዳብር እንዲያደርጉልን ማድረግ እንችላለን። ልጆቹን ወደዳችሁ አይደለ?
አዎ።
በተለይ ሙዚቃ ሲጫወቱ እኔ በጣም ነው ደስ ያሉኝ።
አዎ።
አዎ፣ የተጫወቱት ሙዚቃ ደግሞ ኢትዮጵያ ሀገራችን የሚለው በጣም ደስ ይላል።
አዎ፣ ደግሞ ጎበዞች ናቸው ሙዚቃ ሲጫወቱ።
አዎ፣ በጣም ጎበዞች ናቸው። ግን ሁሉም ልጆች ያውቃቸዋል አይደለ? ብዙ ጊዜ ተለማምደው ነው። ዝም ብሎ ምንም ነገር ቶሎ ማወቅ አንችልም አይደለ?
አዎ።
ልጆቹ ግን ተለማምደው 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 ምን ደረሱ አሁን?
አሁን በደንብ ለመጫወት ደረሱ።
ችለዋል። በጣም ጎበዝ ያብስራ።